እዚህ ቤት እንዳለ እኔ ማን ነው የመጣሽው?
የአንተን አይን ለማየት ነገሮችን ማስተካከል ነበር።
ምን ፈልገሽ አንቺ አስተካካይ ሰው አይደለሽም። አበላሹ አንቺ ሆነሽ ልታስተካክያችም።
Guys፣ እቺ ሜሪ የምትባል ልጅ ቀጥታ ለፖሊስ አመልክቶ ማስያዝ ነው። እንዴት ነው የጠገበችው? ጭራሽ ጽጌን ይህን የሚያክል እንጨት አንስታ አናቷ ልትፈነክታት። እንዲህ ምን ሆና ነው? እቺ ምንም የማትረባ ናት። እንዲህ ምን አይነት አስተሳሰብ ሆዳም ስታስጠይ ምን ታክላለች ደግሞ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀና ማሩ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ። እውነት ምን ሰላም አለ? በጣም ነው ያዘንኩትኝ። አይታችኋታል? እቺ ሜሪ የምትባል ሴትዮ እንዴት ነው የጠገበችው? እንዴት ነው የጠገበችው? ግን guys፣ እቺ ሀይ የሚላት ያጣች። በመጀመሪያ ጽጌን በእውነት ጽጌ አንቺን አለማመስገን ንፉግነት ነው። የተበላሹ ነገሮችን አንቺ ስህተትን ፈጥረሽ ቢሆንም ይቅርታ ጠይቀሽ ነገሮችን ወደ ነበሩበት ለመመለስ የምታደርጊው ጥረት እውነቴን ነው የምልሽ፣ አንቺን አለማመስገን አልችልም። እጅግ በጣም ከልብ አመሰግንሻለሁ የኔ ውድ እህት ጽጌ። አንቺ ጀግና ነሽ፣ አስተዋይ ልጅ ነሽ። እውነት በቃ የሆነ የተፈጠረው ነገር ተፈጥሮ እንኳን ወደ ራስሽ ተመልሰሽ አብርሽ ያለበትን ሁኔታ እንኳን ስትነግሪያት እንባ እየተናነቀሽ ለሩታ ያ ነገር ተፈጥሯል already ማለት ነው። So አሁን እቺ ሜሪ የምትባለች ከዚህ ቤት ውስጥ ከነዚህ መሀል ውስጥ ለማውጣት ያለን አማራጭ guys በቃ ለፖሊስ ሪፖርት አድርጎ ማስያዝ ነው። በእርግጠኝነት እቺ ሴትዮ እንትናን አግታታለች፣ ሩታን አግታታለች ማለት ነው። ስለዚህ እኔ አሁን እና ሩታ እቺ ልጅ እንደማታዋጣሽ ነው። እቺ ሜሪ የምትባል እገነጥልሻለሁ፣ አስገነጥልካለሁ ነገሯ ሁሉ ስለ መደባደብ ብቻ ነው። ምን ሆና ነው? ምንድን ነው የምትቅመው? ምንድን ነው የምታጨሰው? ምንድን ነው የምትጠጣው? እንዲህ እቺ ምን አይነት እብድ ነው ያመጣችሁት? በእናታችሁ እንዲህ ምን አይነት ሴት ናት? ሁሉም ነገር ጸብ ብቻ ነው እንዲህ መገንጠል፣ መጣል እንዲህ ምንድን ነው? እሷ ታይሰን ናት እንዲህ እናክል እሷ በጣም ሰዎችን ለመቀጥቀጥ ለማስቀጥቀጥ መጨረሻ ላይ ቪዲዮውን አይታችሁታል እንዴት እንትን እንዳለች፣ እንዴት እሱን እንዳስወጣችሁ አይታችኋታል። አብርሽም ማነው ከካሜራ ጀርባ ነበረ፣ ግን ናውጣ ናውጣ እንደ ቆሻሻ ማለት ነው ናውጣ ብላ እንደዛ ስታደርገው እያየሁኝ በጣም ነው ያዘንኩት እውነት። እንዲህ ሩታ ግን ምን እየሆንሽ ነው? አይደብርሽም እንዴ? እኔ አብርሽ አሳዘነኝ የምር በጣም ነው የሚያሳዝነው። እንደዛ እየተገፈተረ እንደዛ በጥፊ እየተመታ አንቺ አታስቢም እንዴ? ለአብርሽ ምን እየሆንሽ ነው? እኔ ከዚህ በላይ ምንም መናገር አልችልም። እውነት በጣም ነው ያሳዘነኝ። ትዕግስተኝነቱን ሳላደንቅ አላልፍም። ትዕግስተኝነቱን ሳላደንቅ አላልፍም። እውነት ለመናገር ግን በዚህ ደረጃ እንደዚህ እሱን ማዋከብ መገፍተር፣ ናውጣ ናውጣ እዚህ ጋር እንዳትመጣ እንዳላይክ እየተባለ እንደዛ መጨረሻ ላይ አይታችሁታል። ደጅ ነው ደግሞ ቅረጽ አሉክ ይህንንም እያለች ስገፈትረው አይታችሁታል አይደለ? ከካሜራ ጀርባ ማለት ነው። ነገሩ ሳያልቅ ነው ካሜራ ያለቀው። እንግዲህ ምናልባት ልደበድበውም ትችላለች እቺ ትልቅ አህያ የሆነች ሴትዮ። እና እኔ እውነት ነው የምላችሁ እኛም በቃ ሜሪን አመልክተንም ቢሆን በቃ እዛ አካባቢ ያላችሁ ሰዎች እንደምንም አመልክታችሁ ሜሪን በፖሊስ ቁጥጥር ስር ማዋል ነው ያለባችሁ። እንደውም ቤቷ ይፈተሽ፣ የሜሪ ቤት ይፈተሽ። ብዙ ሰው ሊኖር ይችላል። ብዙ ሴቶች ያገተቻቸው ሊኖር ይችላል። ስራዋ እንደዛ ነው የሚመስለኝ እኔ። ምክንያቱም በዚህ ደረጃ ወንድ ልጅ እንዴት እንደምታስፈራራ እንዴት እንደምታረጋያችሁ እንዲህ ምን ሆና ነው እንዲህ? ወንድ እንኳን እንደሷ እኮ አይሆንም፣ ምንም ስርዓት የሌላት። እና በዚህ አጋጣሚ ጽጌ ካለፈው ስህተቷ ተምራ ይቅርታ ብላ ከአብርሽ ጎን ሆና ነገሮችን ለማስተካከል እየጣረች ነው። ግን ልጅቷ ምንም ነገሮች እንዲስተካከሉ እድል አትሰጥም፣ ሜሪ የምትባለው ማለት ነው። ጭራሽ እንዳውም ሩታንም እያስፈራራቻት ነው። አይታችኋል አይደለ? እዚህ ቤት አንድ ሰው እንዳይመጣ ውጭ ያገኛቸው እነዚህ ሁለቱ፣ ሌላ ሰው ግን እንደፈለገ ይዘሽ መምጣት ትችያለሽ ጓደኞችሽን እያለች እንደዚህ በዚህ ሁኔታ ላይ እያወራቻት ነው። እኔ እውነት ለመናገር እኔ የሚያሳዝነኝ ይሄ አብርሽ የሚባል ልጅ ብቻ ነው። እውነቴን ነው የምላችሁ። አሁንም ቢሆን ጽግዬ መልእክት ላንቺ ነው ማስተላልፈው። ከዚህ በኋላ ሜሪ ጋር ስትሄዱ የህግ አካል ይዛችሁ ሂዱ፣ ፖሊስ ይዛችሁ ሂዱ። እቺ ሴትዮ ታስራ ሳምንት እንኳን እስር ቤት ብትቀመጥ ትንሽ ይቀዘቅዝላታል። እንዲህ እንደ ሰው እኮ አይደለም የምታስበው። ምን እየሆነች ነው እንዲህ? ፈላባት፣ የምር በጣም ነው የፈላባት። ር የዝችስ ከፋ፣ የዝችስ በዛ። እንዲህ እኛ እኮ እንዲህ ምን ሆናችሁ ነው? ኢትዮጵያ ውስጥ አዲስ አበባ ላይ አንድ ወንድ ጠፍቶ ነው ለዚች ሴትዮ የሚያተነፍሳት? አብርሽ ከዚህ በኋላ እሷ ቤት እንዳትሄድ። እውነት እኔ ሳስበው ለህይወት ራሱ የምታሰጋ ሴት ናት። አይታችኋታል። አሁን ጽጌ ልትመታ ያነሳችው የፍሪጅ ማስቀመጫ የስር ማስቀመጫ የተሰበረ ነው። By the way በሱ ልትላት ማለት ነው። እንዲህ ይቺ ምን gangster ናት? ሂጂ እዛ ቦክስ ለምን አትወዳደሪም ልጆቹን ከምትጨርሺ? እንዲህ ምን አይነት ቤት ሰው ነው ያሳደጋት እቺ?
ለፖሊስ አመልክቱ። በቃ ሌላ ምንም አማራጭ የለም። የአብርሽ ጠላት ማንም አይደለም። የአብርሽ ጠላት እቺ ሜሪ ናት በአንደኛ ደረጃ። አሁን በቅርቡ ብትመጣም እሷ ናት ጠላት። እቺማ ሴቶችን መሸጥ ጀምራለች ማለት ነው እንጂ እንደዚህ በዚህ ደረጃ እንዲህ ያንገበግባት እኔ እንጃ። እንዲህ ሩታን ለምንድን ነው እንደዚህ የፈለገቻት? ለማን ልሰጣት ነው? አልገባኝም። በጣም እንትን አለች እና ለፖሊስ ይመልከት። እኔ የምለው ይሄ ነው አይደል guys ውዶች? እስኪ comment ላይ ያስቀምጡ። እንደኔ ያለው አማራጭ አሁን የመጨረሻ ያለው እድል ለፖሊስ ማመልከትን ብቻና ብቻ ነው። ይሄ ነው። ከዚህ ውጭ ምንም እድል የለም። እውነት እኔ እስማ ምን እንዴት እንዳሳዘነኝ አብርሽ፣ እውነት እንደ አብርሽ የተሰቃየ ሰው የለም። አይዞህ አብርሽ፣ ያጋጥማል። ነገሮች እንደዚህ ናቸው። አንተ ተረጋጋ፣ ሁሉ ነገር ይስተካከላል። ፈጣሪም ይረዳሃል። አንተ ጸሎት አድርግ። ዝም ብለህ እዚች እቺ ማናት ስሟ እቺ ሜሪ ቤት አትሂዱ፣ አንተም ጽጌም አትሂዱ፣ ብቻችሁን ፖሊስ ይዛችሁ ሂዱ። በቃ እኔ የምለው ይሄ ነው። ምን አይነት የማትረባ ሴት ናት! አህያ የሆነች ሴትዮ፣ ከባድ ሰው።